እሺ፣ በድጋሚ የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እንግዲህ በቀደም ሰኞ ቤተ ክርስቲያን በሚል ርዕስ በጀመርነው ተከታታይ ትምህርት ስር የኤፌሶን መልእክት ምዕራፍ 5ን መሰረት አድርገን ወይንም የትምህርታችን ማዕከላዊ ሐሳብ አድርገን በዚያ በኤፌሶን 5 ስለ ቤተ ክርስቲያን የተነገረውን አይተናል። ከዚያ በኋላ ደግሞ በዚሁ መጽሐፍ ውስጥ ወይንም በዚሁ ክፍል ውስጥ ለእያንዳንዳችን ሕይወት ይጠቅማል በማለት ብናየው መልካም ነው ብዬ ጋብቻን የሚመለከት፣ ምክንያቱም የሚያወራው ስለ ቤተ ክርስቲያን ሙሽሪትና ስለ ሙሽራው ስለ ክርስቶስ ነው። ሙሽራውን ክርስቶስና ሙሽሪትን ቤተ ክርስቲያንን በባልና በሚስት መካከል ባለው አንድነትና ግንኙነት ወይንም በዛ መርሆ መሰረት ሊመራ እንደሚገባ የሚናገር ክፍል ስለሆነ ይሄንን እግረ መንገዳችንን አይተን ማለፍ ስላለብን ብዬ ነው ወደዚህ ሐሳብ የመጣሁት። ያው የቤተ ክርስቲያን የሚለው ትምህርት አካል ነው እንጂ የተለየ አድርጋችሁ እንዳትወስዱት ለማሳሰብ ነው። እንግዲህ ጥቂት ወደኋላ ማስታወስ ያስፈልገናል፣ ሐሳቡን በደንብ ለማያያዝ እንዲመች። የኤፌሶን መልእክት ምዕራፍ 5 አስቀድሜ አሁን እንዳልኩት ስለ ክርስቶስ እና ስለ ቤተ ክርስቲያን ወይንም ስለ ሙሽራውና ስለ ሙሽሪት ይናገራል። በቤተ ክርስቲያንና በክርስቶስ መካከል ያለው ግንኙነት ልክ በባልና በሚስት መካከል እንዳለው አይነት ግንኙነት መሆን እንዳለበት፣ የባልና የሚስት ደግሞ ግንኙነት በቤተ ክርስቲያንና በክርስቶስ መካከል ባለው አይነት ግንኙነት እንደዚህ መተሳሰር ወይንም መገመድ እንዳለበት የእግዚአብሔር ቃል ይናገራል ማለት ነው። እና በጣም እንድናሰምርበትና እንድናስተውለው የምፈልገው ነገር የእግዚአብሔር ቃል የሚለው ምንድነው? እዚህ ኤፌሶን 5 ላይ ክርስቶስ ቤተ ክርስቲያንን እንደወደዳት የሚል ቃል አለ። እና እንደ ሁል ጊዜ ባሎች ሚስቶቻችንን ክርስቶስ ቤተ ክርስቲያንን እንደወደዳት እኔ ደግሞ ሚስቴን እንድወድ እያልን መጸለይ ጭምር ይገባናል። ክርስቶስ ለቤተ ክርስቲያን ባለፈው እንዳልኳችሁ በጥፊ ተመቶላታል እንጂ በጥፊ አልመታትም። ክርስቶስ ለቤተ ክርስቲያን ተሰድቦላታል እንጂ አልሰደባትም። ክርስቶስ ለቤተ ክርስቲያን ሲል ተተፍቶበታል እንጂ ቤተ ክርስቲያን ላይ እሱ አልተፋም። ክርስቶስ ለቤተ ክርስቲያን ሲል ጀርባው በጅራፍ ተቆስሎላታል። ጀርባው የታረሰ መሬት እስኪመስል ድረስ በዚያ ሁሉ መከራ ውስጥ ራሱን ለእርሷ አሳልፎ ሰጥቷል። እና ባሎች ይህን ስፍራ መያዝ አለብን፣ በትዳር ውስጥ በቤታችን ውስጥ ማለት ነው። ይህን ስፍራ መያዝ አለብን። ልክ ክርስቶስ በቤተ ክርስቲያን ውስጥ ያለውን ስፍራ እኛ ደግሞ በቤታችን ውስጥ ያን ስፍራ መያዝ ይጠበቅብናል። ቤተ ክርስቲያን ደግሞ እንደዚህ ባለ ፍቅር፣ እንዲህ ባለ ራስን መስጠት፣ ነፍስን ስለ ወዳጆቹ አሳልፎ የሚሰጥ ከክርስቶስ በስተቀር የለም። እርሱ ነው እንዲህ ያለውን የመጨረሻ ፍቅር ያሳየን። ማን ነው ደግሞ ነፍሱን ለወዳጆቹ፣ ለጠላቶቹ አይደለም ለወዳጆቹ እንኳን አሳልፎ መስጠት የሚችል? ክርስቶስ ገና ጠላቶች ሳለን ነው የወደደን። ገና ጠላቶች ሳለን ይላል የእግዚአብሔር ቃል። እና ጠላትነታችን ወድቆ ከኛ ላይ ወይንም ተሽሮ አይደለም፣ ጠላት ሳለን ነው የወደደን። ጠላት ሳለን ክርስቶስ ወዶ የራሱ አድርጎናል። ስለዚህ የተወደደች ቤተክርስቲያን ክርስቶስ ቅድም በገለጥኩት መንገድ ራሱን የሰጠላት ቤተክርስቲያን ለእርሱና ለእርሱ ብቻ ሆና መኖር እንዳለባት የእግዚአብሔር ቃል ይናገራል። በእርሱ ላይ እንዳታመነዝር ይናገራል። ማመንዘር ማለት የቃሉ ትርጉም ምን ማለት ነው? ወደ ሌላ ወይንም ለአንድ ሰው የታጨ ሰው ለሌላ ሲሆን አመነዘረ ይባላል። አንዲት ሚስት ከባሏ ውጭ ወደ ሌላ ብትሄድ ወይ አንድ ባል ከሚስቱ ውጭ ወደ ሌላ ቢሄድ ምን ሆነ ይባላል? አመነዘረ ይባላል፣ ወይንም አመንዝራነት ይባላል። አመንዝራነት በትዳር ውስጥ ብቻ አይደለም፣ በአምልኮም ውስጥ አለ። ቤተሰቦቼ፣ ለምሳሌ የእግዚአብሔር ቃል ምን ይላል? ከኔ በቀር ሌሎች አማልክት አይሁኑልህ ወይንም ከኔ በቀር ሌላ አምላክ አታምልክ ይላል የእግዚአብሔር ቃል። ስለዚህ የምናመልከው ማንን ብቻ ነው? እግዚአብሔርን። አምላካችን ማን ነው? እግዚአብሔር። አሁን ከሱ ዞር ብለን ሌላ ነገር ወደ ማምለክ ብንሄድ በእግዚአብሔር ላይ ምን አደረግን ይባላል? አመነዘርን ይባላል። ሌላ አምላክ ፈለግን፣ ሌላ ደባል አምላክ ፈለግን ማለት ነው በእግዚአብሔር ላይ። አይሆንም። እግዚአብሔር ከኔ በቀር ብሏል። ከኔ በቀር ካለ በኋላ ከሱ በቀር ምናመልከው የለም። ከኔ ሌላ ሌሎች አማልክት አይሁኑልህ ያለው አምላክ ከእርሱ ሌላ በእኛ ላይ አምላክ የምናደርገው የለም። አናመነዝርም በእርሱ ላይ ማለት ነው። በአምልኮ አናመነዝርም፣ እርሱንና እርሱን ብቻ እናመልካለን። ልክ እንዲሁ በትዳርም ሕይወት ውስጥ አንድ ወንድ ለአንድ ሴት ብሎ እግዚአብሔር ሕግ ሰርቷል። ስለዚህ አንዲት ሴት ከባሏ ውጭ ወደ ሌላ ወይ አንድ ወንድ ከሚስቱ ውጭ ወደ ሌላ ቢሄድ አመነዘረ ይባላል። በቤተ ክርስቲያንና በክርስቶስ መካከል ያለውንም ግንኙነት ስናይ ክርስቶስ ቤተ ክርስቲያንን የኔ ይላታል። ከዚህ በፊት አሳይቻችኋለሁ። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ቤተ ክርስቲያኔን እመሰርታለሁ ነው ያለው። የማናት ቤተ ክርስቲያን? የክርስቶስ። ስለዚህ የእርሱ የሆነችውን ቤተ ክርስቲያን የእርሱ የሆነችው ቤተ ክርስቲያን የሌላ እሆናለሁ ብላ ብትመኝ ወይንም ብትፈልግ በእርሱ ላይ ምን አደረገች ይባላል? አመነዘረች ይባላል። ስለዚህ የእርሱ ናት። የእርሱ ሆና ነው የምትቀጥለው። የእርሱም ሆና ነው መቀጠል ያለባት። እና እንዲህ ያለውን ነገር ከዚህ ከኤፌሶን መጽሐፍ እንረዳለን። በጣም አሁንም ደጋግሜ ደጋግሜ መናገር የምፈልገው ትዳራችንን የምንለካበት መለኪያ መሆን አለበት ይሄ ክፍል። መቼም አንድ ነገር ያለ መለኪያ ልክ ወይንም ልክ አይደለም አይባልም። ልክም ነው ልክም አይደለም ለማለት ምን ያስፈልገዋል? መለኪያ ያስፈልጋል። ሁሉ ነገር መለኪያ አለው። ያለ መለኪያ የተሰራ ነገር የለም። የምናረገው ጫማ በልካችን የተሰራ ነው። የምንለብሰው ልብስ በልካችን የሆነ ልብስ ነው። አንድ ነገር ልንገዛ ብንወጣ ወይ ፈሳሽ ወይ ጠጣር ነገር ብንገዛ ወይ በፓውንድ ወይ በሊትር ይመዘናል፣ ይለካል። መለኪያ አለ። እንደው ዝም ብለን ያሻንን ብድግ አድርገን አውጥተን የፈለግነውን ከፍለን መሄድ አንችልም። መለኪያ አለ ሁሉ ነገር። ትዳር የሚለካበት መለኪያው የነከሌ ትዳር አይደለም፣ የነከሌ ኑሮ አይደለም። ያንተ፣ ያንቺ፣ የናንተ ትዳር መለኪያው እሱ አይደለም። መለኪያው አሁን በዚህ በኤፌሶን መጽሐፍ የተጻፈው ክፍል ነው። ክርስቶስ እና ቤተ ክርስቲያን መካከል ያለው ግንኙነት በማንም ባልና ሚስት መካከል ያለው ግንኙነት በዚህ ነው የሚለካው። በዚህ ስንለካ ትዳራችን የሚያልፍ ከሆነ፣ right የሚሰጠው ከሆነ እሰየው፣ ካልሆነ ግን ወደዚህ መምጣት አለብን እንጂ አንዳንድ ጊዜ ክርስትናን ብዙዎቻችን እንደው እኔ ከከሌ እኮ እሻላለሁ እሻላለሁ የሚባል ክርስትና የለም። ልንገራችሁ፣ በክርስትና ውስጥ ሁል ጊዜ መብለጥ እንጂ መሻል የሚባል ነገር የለም። መብለጥ ነው። መሻል ወደ ጎን ካሉ ሰዎች ጋር ራሳችንን በማወዳደር የምንኖርበት ነው። እኔ ከከሌ እሻላለሁ፣ እሱ እኮ እሁድ አይመጣም፣ ቅዳሴ አያስቀድስም፣ ኪዳን ላይ አይመጣም፣ ከመጣም እንደው መጨረሻ ነው የሚመጣው። እኔ ግን ከመጀመሪያ ጀምሮ እዚህ ነኝ። ገና አሃዱ አብ ቅዱስ ሲባል እዚህ የምገኝ ሰው ነኝ ብለን ራሳችንን መጨረሻ ከሚመጣው ያነጻጸርን በጣም የተሻለ እንደሆን የምናስብ ካለን ተሳስተናል። የእግዚአብሔር ቃል እንደዚህ አይነት እድል አይሰጠንም። የምንለካበት መለኪያ ሁልጊዜ ክርስቶስ እንደሆነ የእግዚአብሔር ቃል ያስተምረናል። እርሱን እንድንመስልም ነው የተጠራ ነው።
እንዳልኳችሁ ከዚህ በፊት ክርስትና የእድገት ህይወት ነው። በየዕለቱ የምናድግበት ነው። ስናድግ ስናድግ መቼም ሁሉ ነገር መድረሻ አለው፣ መጨረሻ አለው አይደል? ወደዚያ መጨረሻ ወይንም ወደዚያ መድረሻችን በምናደርገው የእድገት ጉዞ ውስጥ ማለት ነው፣ ጉዞ ውስጥ እያየን የምንጓዘው ወይንም እየተመለከትን እንድንጓዝ መጽሐፍ ቅዱስ የሚጋብዘን ክርስቶስን ነው። የእግዚአብሔር ቃል ነው እንደዛ የሚለው። ላንብብላችሁ። በዚህ በዕብራውያን መልእክት ምዕራፍ 12 ላይ እንዲህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል፣ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ወደ ማን ነው የምንሮጠው? የእምነታችን ፈጻሚ ወደ ሆነ ወደማ? ወደ ክርስቶስ። ማን ነው መድረሻችን? እርሱ። ስንሮጥ እንዴት እንሩጥ? በትዕግስት። መሃል ላይ የሚያደነቃቅፍ እግሬን ሸመቀቀኝ ምናምን ምናምን የሚያስብል ነገር አለ? አዎ አለ። ግን እንዴት እናልፈዋለን? በትዕግስት በመሮጥ። ብርድ ብርድ አለኝ የሆነ የሆነ ነገር አለኝ የሚያስብል ነገር አለው መሃል ላይ ጉዞ? አዎ አለው። ግን እንዴት እንሩጥ? የእምነታችን ራስና ፈጻሚ የሆነውን ክርስቶስን እያየን በምን እንሩጥ? በትዕግስት እንሩጥ እንሩጥ። ትዕግስት የሞላበት ሩጫ ሩጫ ባይመች የምንሮጥበት ሜዳ አየሩ ባይመች ለመሮጥ የሚከብድ ቢሆን አየሩ በዙሪያችን ያለው ነገር እንደፈለግን ለመማር፣ እንደፈለግን ለማምለክ፣ እንደፈለግን ለማስቀደስ፣ መልካም የሆነውን መንፈሳዊ ሕይወት ለመኖር የማይመች የሚጎረብጥ ብዙ ነገር ቢኖር እኛ ያንን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ስናይ ከግራ ከቀኝ የሚስቡን፣ የሚጎትቱን፣ የሚያንጓጥጡን፣ ውጡ የሚሉን የተለያየ ነገር የሚያደርጉን ሰዎች ቢኖሩም በምን እንሩጥ? በትዕግስት እንሩጥ። ክብር ለአምላካችን ይሁን። እንሩጥ። የት ለመድረስ ነው የምንሮጠው? የእምነታችን ራስና ፈጻሚ የሆነውን ክርስቶስን ለማግኘት እርሱን ለመምሰል ወደዚያ ጠርቶናል የእግዚአብሔር ቃል። ምንለካው በሱ ነው። ምንለካለን። ልክ አድርጎ ራሱን ሰጥቶናል። በትዳር ውስጥም ልክ እንደዚሁ ነው። ክርስቶስ ቤተ ክርስቲያንን እንደወደደ ሚስትህን ውደድ ካለ ራስን መለካት ያለብህ በማን ነው ማለት ነው? በሱ። እሱ ቤተ ክርስቲያንን በወደደበት ፍቅር እንጂ እያንዳንዳችን የምንለካው ራሳችንን ከከሌ ይሻላለሁ ብለን አይደለም፣ በነከሌ አይደለም፣ አይደለም። የከሌን ትዳር ብታይ ምን ልትይ ነው? እኔን ባል ሳይሆን ንጉስ አርገሽ ታኖሪ ነበር እሱን ብታይ፣ ከዚህ በላይ ምን ላርግሽ የምትሉ የምንል ባሎች ካለን እንደዛ ወደ ጎን እንደሱ እያየን በዛ አንለካም ትዳራችንን። የእግዚአብሔር ቃል አይልም። በሱ ነው የምንለካው፣ በሱ ነው የምንለካው። ስለዚህ ይሄንን ክፍል ሁልጊዜ በደንብ ብታጠኑት አሁንም በፍቅር ጋብዛችኋለሁ። የኤፌሶን መልእክት ወደ ኤፌሶን ሰዎች ቅዱስ ጳውሎስ የጻፈው መልእክት ምዕራፍ 5ን እቤታችሁ አጥኑት። መልካም። እንግዲህ ጋብቻ ሰኞ ዕለት ያቆምነው ምስጢር ነው ብለን ይሄንን በኤፌሶን 5 የተነገረውን ክፍል አይተን ነው ያቆምነው። ጋብቻ ምስጢር ብቻ አይደለም። ጋብቻ የሰው ሳይሆን የመለኮት አጀንዳ ነው። መለኮታዊ እቅድ ነው። መለኮታዊ አጀንዳ ነው። የእግዚአብሔር ቃል በዘፍጥረት 2:18 ላይ እንዲህ ይላል፣ ሰው አልሰራውም፣ የሰራው ያዘጋጀው እግዚአብሔር ነው። እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት።
ማን ነበረ ይሄ ሲባል ከእግዚአብሔር በቀር አለ? የለም። አቤቱታ ያስገባ አለ? የለም። አጀንዳ ለእግዚአብሔር የሰጠ አለ? የለም። የማን አጀንዳ ነው? የእግዚአብሔር። የማን እቅድ ነው? የእግዚአብሔር። በማን እቅድ የተሰራ ነው? በመለኮት እቅድ የተሰራ። እግዚአብሔር የሰራውን ትዳር በቀላሉ የምናፈርስበት ምክንያት ሰሪውን በትክክል ስለማናውቀው ነው። ጥሩ ተረት አለ አይደል? ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ተረት አለ። አጥሩን አይነቀንቁ የሚባል ተረት አለ። ማንን ካላወቁ ነው አጥሩ የሚነቀነቀው? ባለቤቱን። ማን ነው የትዳር ባለቤት? ማን ነው የሰራው? እግዚአብሔር። እግዚአብሔር። እንደ ሁለት ባልና ወንድና ሴት ተገናኝተው አንድ ጣሪያ ስር ለመኖር ስለተስማሙ እነሱ የሰሩት ህይወት ነው አይደለም። ማን ነው የዛ ቤት ባለቤት? ማን ነው የዛ ህይወት ጌታ? እግዚአብሔር። እግዚአብሔር። ቤተሰቦቼ ባለቤቱ እሱ መሆኑ ሊገባን ይገባል። ስለዚህ እንድንጠብቀው የሚያስፈልገው ይሄን ተቋም ጋብቻችንን፣ ትዳራችንን ጤናማ ትዳር አድርገን እንድንጠብቀው የሚገባን ቤተሰቦቼ የሰራው እግዚአብሔር ባለቤቱም እርሱ ስለሆነ ነው። እግዚአብሔር ይመስገን እርሱ ስለሆነ እሱን ካከበርን ትዳራችንን እናከብራለን። እግዚአብሔርን የምንፈራ ከሆንን ትዳራችንን አክባሪ ሆነን እንኖራለን። ለልጆቻችን በረከቶች እንሆናለን። ባል ለሚስቱ በረከት ይሆናል። ሚስት ለባሏ በረከት ትሆናለች። የእግዚአብሔር ቃል ይሄንን ስለሚል ጋብቻ መለኮታዊ እቅድ ወይንም አጀንዳ ነው። ጋብቻ በጣም ጥልቅ የሆነ ግንኙነት ነው። ጥልቅ ስለሆነ ይሄንን ጋብቻ እንጀራ ብቻ ሳይሆን ሕይወትም አብረን የምንካፈልበት ነው። ልብ ብላችሁ ስሙኝ። ጥልቅ ነው። እንጀራ ብቻ ሳይሆን ምን አብረን እንካፈልበታለን? ሕይወት። የእግዚአብሔር ቃል ነው የሚለው በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 7 ጀምሮ እንዲህ ይላል። እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል። ልብ በሉ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ይላል። አክብሯቸው ይላል። አንዳንድ ጊዜ መጽሐፍ ቅዱስ ለእህቶቻችንና ለእናቶቻችን የሚሰጠው ቦታ ዝቅ ያለ አስመስለው የሚያቀርቡ ሰዎች አሉ። የእግዚአብሔርን ቃል አይልም። የእግዚአብሔር ቃል መቼም ለምን ተነገረ ብሎ መጠየቅ ሁልጊዜ አስፈላጊ ነው። አንድን ቃል በእግዚአብሔር ቃል ውስጥ እንደው ተገልጦ ስናየው ማለት ነው ምን ማለት ነው ብሎ መጠየቅ ያስፈልጋል። አንዳንዱንም መረር ያለ እውነት ደግሞ ዋጥ ማድረግም አስፈላጊ ነው። አስፈላጊ ነው። አሁን በጾታ መካከል ስላለ ልዩነት፣ አንድነት በጣም ዓለም የምታወራበት ጊዜ ነው አይደል? እና ምድራችን ያው እንግዲህ ሰው ልጅ መኖር ከጀመረበት ማለት እንችላለን። ወደ ኋላም ሄደን የ1000ም የ2000ም የ3000ም ከዚያም አልፈን ወደ ኋላ ተመልሰን ታሪክ ብናጠና የምናየው ነገር አለ እና ሁሉን ነገር በልኩ ማወቅና መረዳት አስፈላጊ ነው። አሁን ደካማ ፍጥረት ሲል በቀጥታ የምንሄደው አይምሯችን ቶሎ የሚሄደው በተለይ እህቶቼ አሁን የምትሰሙኝ እናቶቼ ቶሎ የምታስቡት መጽሐፍ ቅዱስ እናንተን ዝቅ ያደረገ ያሳነሰ አድርጋችሁ ልታስቡ ትችላላችሁ።
እግዚአብሔር እንደዚያ አድርጎ እንዳልሰራችሁ እንዳልሰራን አሳያችኋለሁ ቀጥዬ። ግን የምንቀበለው እውነትና ሀቅ አለ። ተፈጥሯዊ የሆነ ሳይንስ ያረጋገጠው የእግዚአብሔር ቃል አስቀድሞ የነገረን ነገር አለ። በወንድና በሴት መካከል ወንድን ከሴት ጋር አንድ የሚያደርግ እልፍ ነገር የመኖሩን ያህል ደግሞ የምንለያይባቸው ጥቂት ነገሮች አሉ። ተፈጥሮው ራሱ ያለምንም ተጨማሪ አስተማሪ በመካከላችን ያለውን ልዩነት ያስተምረናል። በወንድና በሴት መሃል ያለውን ልዩነት ከአንድነቱ ይልቅ ጥቂት የሆነውን ልዩነት፣ ያውም ያ ልዩነት አንዳችን ያለ ሌላችን አብረን እንዳንኖር በሚያደርግ ሁኔታ የተሰራ፣ ሴቷ ጋር የጎደለው ነገር ወንዱ ጋር ስላለ፣ ወንዱ ጋር የጎደለው ነገር ሴቷ ጋር ስላለ፣ ሁለቱ አንድ ላይ ሲሆኑ ሙሉ ሆነው የሚታዩበት እንዲህ ያለ ተፈጥሮ ወይንም ሰው ነው እግዚአብሔር የሰራው። እንዲህ ባለ ሁኔታ ነው የፈጠረ። እንዲህ ባለ ሁኔታ ይሄን ማስተዋል ያስፈልጋል። አንዳችን የሌላችንን ክፍተት ሞልተን የምንኖርበት አድርጎ እግዚአብሔር ሰርቶናል። ደካማ ፍጥረት ናት የሚለውን ቀጥታ ከአይምሮ ጋር የሚያያይዙ ሰዎች አሉ። በተለይ እህቶቻችን። የእግዚአብሔር ቃል ስለዚያ አይደለም የሚናገረው። አዎ አሁን ሴት ልጅ በዚህ አውድ የተጠቀሰው ድካም በተለያየ ምክንያት የሚመጣ ነው። አንደኛ ተፈጥሯዊ በሆነ ስለ አካላዊ ስለሆነ ነገር ነው የሚያወራው። ተፈጥሯዊ በሆነ ሁኔታ ወንድና ሴት እኩል የሆነ ምን የላቸውም፣ አካላዊ ጥንካሬ የላቸውም። ከዚያ በኋላ ደግሞ በተፈጥሮ መውለድ የሴት ልጅ ጸጋ ስለሆነ ስጦታ ስለሆነ ከመውለድ ጋር ደግሞ በተገናኘ የሚመጣ ምን አለ? ድካም፣ ጫና አለ። እንዲህ ባለው ሁኔታ ማለት ነው ከወንዱ በአካላዊ ነገር ደከም ብላ መገኘቷን እንደ አንድ ነገር በማየት ወንድ ራሱን የበላይ የሚያደርግበት ምንም እድል እንዳይኖረው ነው መጽሐፍ ቅዱስ ሁሉን በልኩ እያስቀመጠ ያለው። አይምሯዊ ስለሆነ ነገር አይደለም የሚያወራው። ይሄ አይምሯዊ ስለሆነው ነገር አይደለም የሚናገረው። ይሄን ማስተዋል ያስፈልጋል። በዚህ አሁን ባነበብኩላችሁ ክፍል ላይ የጋብቻ ጥልቅ ግንኙነት ሕይወት የምንካፈልበት መሆኑን ጴጥሮስ በደንብ ቁልጭ አድርጎ ይናገራል። አብራችሁ ሁኑ፣ አትለያት፣ አትለያት፣ በማስተዋል ከእርሷ ጋር ሁን፣ ከእርሱ ጋር ሁኚ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወት ጸጋ እንዲወርሱ አድርጋችሁ አክብሯቸው ይላል። እኔ በጣም የሚገርመኝ ክፍል ነው ይሄ። ጸሎታችሁ እንዳይከለከል ምን ማለት ነው? ጸሎት እንዳይከለከል ማለት አልሰማህም ቢል እግዚአብሔር የምታመጣው ነገር አለ? የምታመጪው ነገር አለ? የለም። አልሰማም ማለት ይችላል እግዚአብሔር። አልሰማም፣ ጸሎታችሁን አልሰማም ይላል እግዚአብሔር። ጸሎታችንን ከማይሰማበት ምክንያት አንዱ ምንድን ነው? ቤታችን ውስጥ ያለው ችግር። ሚስቱን አፈር ድሜ እያበላ መከራዋን እያሳየ እዚህ መጥቶ ማረኝ እያለ የሚያለቅስ ባል ካለ ሹፈት ነው፣ ቀልድ ነው ይሄ። ባሏን እንደዛ እያደረገች እዚህ መታ ማረኝ እያለች የምትጮህ የምታነባ ካለች ጸሎታችሁን ምን አልልም እያለ ነው እግዚአብሔር። አልሰማም፣ እከለክላለሁ፣ ከለክላለሁ፣ አልሰማውም ይላል እግዚአብሔር። ምናልባት ጸሎታችሁ ያልተሰማ ሰዎች ካላችሁ፣ ይሄን እየሰማችሁኝ ያላችሁ ሰዎች ካላችሁ ፈትሹ ቤታችሁ።
እንዴት ነው በቤቴ ውስጥ ከእግዚአብሔር ጋር፣ ከቤተሰቤ ጋር፣ ከልጆቼ ጋር፣ ከሚስቴ ጋር፣ ከባሌ ጋር ያለኝ ግንኙነት ጤናማ ነው ወይ ብላችሁ ጠይቁ። እኔ አይደለሁም የምለው፣ የእግዚአብሔር ቃል ይሄው፣ ጸሎታችሁ እንዳይከለከል፣ እንዳይከለከል፣ እግዚአብሔር አልሰማህም ብሎ እንዳይዘጋ፣ የሰማይ ደጆችን አልከፍትልህም እንዳይል። ጸሎት ማለት ስንቆም በእኛ ትይዩ ሰማይ ተከፍቶ ወደ ጸባዖት መግባት እኮ ማለት ነው። ታውቃላችሁ አይደል? መግባት ወደ እግዚአብሔር በሰማይ ወዳለ ወደዚያ ወደ ዙፋኑ በመንበሩ ፊት መውደቅ ማለት ነው። መውደቅ ማለት ነው። ይዘጋል እግዚአብሔር ሰማዩን፣ አትገባም። ትጮሃታለህ እንጂ አትገባም። ታለቅሺ ታነቢያለሽ እንጂ አትገቢም። ቤትሽን ቤትህን ማስተካከል አለብህ። ትዳርህን ትዳርሽን ማስተካከል አለባችሁ። እግዚአብሔር ጸሎቴን አልሰማኝም ከማለት በፊት እግዚአብሔርን መስማት፣ ትዳራችን ውስጥ ሆነን እኛ እርሱን መስማት አለብን። መጀመሪያ ራሱን እግዚአብሔርን ምንድን ነው የሚለው እግዚአብሔር ብለን መስማትና ራሳችንን በዚያ ሁኔታ ማረም ማስተካከል ያስፈልጋል። ይሄ ጥልቅ የሆነ በትዳር በሁለቱ ጥንዶች መካከል የሚኖረውን ግንኙነት የሚያሳይ ነው። ጋብቻ ቅዱስ ነው። ከእግዚአብሔር ሐሳብ ጋር የምንተባበርበት ህይወት ነው ጋብቻ። ከማን ሐሳብ ጋር? ከእግዚአብሔር ሐሳብ ጋር። ምንድነው የእግዚአብሔር ሐሳብ? ቅድም ያነበብኩላችሁ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት አለ እግዚአብሔር። ፈጠረ። አዳም ሔዋን ታስፈልገው ስለነበር የምትረዳው ሔዋንን ፈጠረለት። ዛሬ ወደ ጋብቻ ህይወት ገባን ማለት እግዚአብሔር እንደሚፈልገው አይነት የትዳር ህይወት እየኖርን ነው ማለት ከእግዚአብሔር ሐሳብ ጋር ምን ሆነናል ማለት ነው። በሌላ ቋንቋ ተባባሪዎች ሆነናል፣ ተባብረናል ማለት ነው። ደስ አይልም? ከእግዚአብሔር ሐሳብ ጋር ተባብረናል ማለት ነው። ከእግዚአብሔር ሐሳብ ጋር መተባበር ነው ቅዱስ የሆነውን ጋብቻ እግዚአብሔር የሰራውን ያዘጋጀውን ይህንን ህይወት ሰው ወስኖ ሲገባ መኖር ሲጀምር ከእግዚአብሔር ሐሳብ ጋር መተባበር ነው። ታዲያ በዚህ ህይወት ውስጥ ከእግዚአብሔር ጋር በምንተባበር ህይወት ውስጥ እግዚአብሔር የሰጠው አንድ ትልቅ ጸጋ አለ። ቅድም ወደ ኋላ ላይ እነግራችኋለሁ ያልኩት እግዚአብሔር አዳምንና ሔዋንን ከፈጠረ በኋላ ያላቸው ነገር አለ። በምድር ላይ እግዚአብሔር ባስቀመጣቸው በምስራቅ አቅጣጫ ባለችው ኤደን ገነት ውስጥ አስቀምጧቸው ምንድን ነው ያላቸው? ፍጥረታትን ሁሉ ምን በሉ? ግዙ። አዳምን ብቻ ነው እንዴ ግዛ ያለው? ነው አይደለም። አንድ ላይ ምን በሉ? ግዙ። ከባልሽ እኩል የመግዛት ስልጣን እግዚአብሔር የሰጠሽ ሚስት፣ ከሚስትህ እኩል እግዚአብሔር የመግዛት ኃይል ጸጋ የሰጠህ የሰጣችሁ ሁሉ ይሄን ማስተዋል ያስፈልጋል። ማስተዋል ያስፈልጋል። እኩል አድርጎ እግዚአብሔር እኩል አድርጎ ግዙ ብሎ አንዱን አዳምን አንዲቷን ሔዋንን ብቻ ሳይሆን ሁለቱንም አንድ ላይ ምን አድርጉ? ግዙ። የሰው ልጅ እኮ በኃጢአት ባይወድቅ እግዚአብሔር ያስቀመጠበት ስፍራ እኮ የሰው ልጅ የሚደንቅ እኮ ነው። የሚደንቅ ወድቀን እንኳን በኃጢአት ወድቀን እንኳን ታውቃላችሁ በምንኖርበት ፕላኔት ላይ ከሌላው ፍጥረት የተለየን እኮ እኛ ነን አይደል? ሌላውን ፍጥረት ሁሉ ምን ያደረገን? የመግዛት ስልጣን የተሰጠን ሁሉን ፍጥረት እንድንገዛ እግዚአብሔር ሰጥቶናል ስልጣን። ይሄ ስልጣን ለወንድ ብቻ አልተሰጠም፣ ለሴትም ጭምር የተሰጠ ነው። አንድ ላይ ይሄንን ጸጋ ሰጥቷቸዋል። ይሄን ቅዱስ ሕይወት እግዚአብሔር ሲያዘጋጅ፣ ሌላው እንድንበዛ እርሱን እንድንመስል እግዚአብሔር ፈጥሮናል። ባልና ሚስት ማለት በምድር ላይ የእግዚአብሔር እንደራሴዎች ማለት ናቸው። የእርሱ እንደራሴዎች ማለት ነው። እግዚአብሔር ብዙ ተባዙ፣ ምድርን ምን በሏት ሙሏት ብሏል። በመልኩ እንደ ምሳሌው የፈጠረውን የሰውን ልጅ እንዲበዛ እግዚአብሔር ፈቅዷል። እንድንባዛ እግዚአብሔር ፈቅዷል። ታዲያ ይሄ መባዛት በምን አይነት መርህ ይከናወናል ካልን ቅድም ባልኳችሁ እግዚአብሔር ለአንዲቷ ሔዋንን አንድን አዳም ለአንዱ አዳም አንዲት ሔዋንን ባዘጋጀበት በዚህ መርህ ይሆናል ማለት ነው እንጂ እዛም እዚህም ገብቷችኋል በማለት እግዚአብሔር ብዙ ተባዙ ብሏል ተብሎ በየወረዳው፣ በየክፍለ ከተማው፣ በየሲቲው፣ በየስቴቱ እንደሱ እየሆኑ ማባዛት የለም። እግዚአብሔር ቀድሶ ባርኮ ከሰጠ ከሚስትህ ብቻ ከባልሽ ብቻ። ይሄ ነው የእግዚአብሔር ሐሳብ። ይሄ ነው የእግዚአብሔር ሐሳብ። ከዛ ውጭ የምናደርገው የምንሄድበት ነገር ካለ የእግዚአብሔር ሳይሆን የራሳችን ሐሳብ ነው። እሱ የራሳችን ነው። መለያየት ያስፈልጋል። የቱ ነው የእግዚአብሔር የቱ ነው የኔ ሐሳብ ማለት ያስፈልጋል። መቼም እግዚአብሔር የነፃ ፈቃድ አምላክ ነው። ነፃ ፍቃድ ለሰው ሰጥቷል። ነፃ ፍቃድህን ተጠቅመህ የፈለግከውን የፈለግሽውን መሆን ትችያለሽ፣ ትችላለህ። ግን መደራደር የማትችለው በውጤቱ ላይ ነው። ውጤቱን የሚሰጠው ግን ማን ነው? እግዚአብሔር ነው። የመጨረሻውን ፍርድ የሚሰጠው ማን ነው? እግዚአብሔር ነው። እዛ ጋር ነፃ ፍቃድ አለኝ ብለህ ክርክር ማንሳት አትችልም፣ አትችልም። በፊትህ እግዚአብሔር መልካሙን እና ደጉን ያስቀምጥልሃል። ውሃና ፍትፍት ያኖርልሃል። እጅህን ወዴት መስደድ እንዳለብህ የምታስተውልበትን አይምሮ ሰጥቶሃል። እግዚአብሔር ሰጥቶሻል። የቱ ነው የሚጠቅመኝ ብለህ ወይ ወደ ፍትፍቱ ወይ ወደ እሳቱ እጅህን መጨመር ያንተ ፍቃድ ነው። ወደ እሳቱ እጅህን ጨምረህ እንደሚያቃጥል እያወቅህ ለምን ተቃጠልኩኝ እያየህኝ እንዴት እቃጠላለሁ ብሎ እግዚአብሔር ላይ ይቻላል? እንደሱ ማድረግ አይቻልም፣ አይቻልም። ባልና ሚስት በምድር ላይ እንዳልኳችሁ የእግዚአብሔር እንደራሴዎች ናቸው። የእውነተኛ ፍቅር በደንብ ስሙኝ፣ ይሄን የእውነተኛ ፍቅር ዓለሙ ጋብቻና ጋብቻ ነው። ከጋብቻ ውጭ ያለው የፍቅር ግንኙነት በእግዚአብሔር እውቅና የማይሰጠው ነው። 4 ነጥብ። የእውነተኛ ፍቅር ዓለሙ ጋብቻ ነው፣ ጋብቻ ነው። አንዳንድ ከመጽሐፍ ቅዱስ ያልሆኑ ከሰው ፍላጎት፣ ልብ፣ ፍልስፍና ምናልባትም ከሳይንስ የመነጩ አስተሳሰቦች፣ ትምህርቶች አሉ። ከጋብቻ በፊት እንደተፈለገ መሆን የሚቻልበት እድል መጠናናት ምናምን መባባል መባባል እየተባለ እንደሱ አይነት ነገር የለውም። የእግዚአብሔር ቃል የለውም። የእውነተኛ ፍቅር ዓለሙ ጋብቻ ነው። ቤተሰቦች ጋብቻ ነው። ይሄን ማወቅ ያስፈልጋል። እርስ በርሳችን የምንረዳዳበት ህይወት ለብቻ ከመሆን አንድ በመሆን ያለውን እውነተኛ በረከት የምንካፈልበት እሱን ላንብብላችሁና በአንድ የመጽሐፍ ቅዱስ ክፍል ላይ መልእክቴን ላጠቃል። በመጽሐፈ መክብብ ምዕራፍ 4 ቁጥር 9 ጀምሮ እንዲህ ይላል። ሁለት የመሆን ጥቅሙን ሲናገር ብቻ ከመኖር ሁለት መሆን ያለውን ጥቅም ሲናገር የእግዚአብሔር ቃል እንደዚህ ይላል። ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል። ለምንድን ነው ሁለት መሆን የሚሻለው? ቃሉ ሲመልስ ቢወድቁ፣ የሚወድቁት አንድ ላይ እኮ ነው። ቢወድቁ አንዱ ሁለተኛውን ምን ያደርገዋል?
ያነሳዋልና። አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውም። ወዮለት፣ ወዮለት። ሁለቱም በአንድነት ቢተኙ፣ እቺ ደስ የምትል ይመስለኛል። በደንብ ጆሮ ሰጥታችሁ አድምጡት። ሁለቱ በአንድነት ቢተኙ ይሞቃቸዋል። አንድ ብቻውን ግን እንዴት ይሞቀዋል ይላል። እቺን ትምህርት ክረምቱ ላይ ነበር መስበክ በደንብ እንዲገባን። እንዴት ይሞቀዋል? አንዱም አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ ይልና በሶስት የተገመደ ገመድ ፈጥኖ አይበጠስም። ማን ነው ሶስተኛው ገመድ? እግዚአብሔር። አይገርምም? በሶስት የተገመደ ትዳራችን መሃል ሁሌ ማን ነው መኖር ያለበት? እግዚአብሔር። እግዚአብሔር። ከቤተሰብ በፊት እግዚአብሔር፣ ከጓደኛ በፊት እግዚአብሔር፣ ከሚዜዎች በፊት እግዚአብሔር፣ ከሌላ ሶስተኛ አካል በፊት ማ? እግዚአብሔር። እሱ ካለ በሶስት ምን ያለ ገመድ ማለት ነው ትዳራችን የተገመደ። በሶስት የተገመደ ደግሞ ምን አይልም? አይበጠስም፣ አይበጠስም። እንዳይበጠስ ሶስተኛ ሆኖ የገባው ገመድ እግዚአብሔር ነው። እግዚአብሔር ነው። ቤተሰቦች፣ ትዳራችን በዚህ ሁኔታ መገመድ አለበት። መዝሙር 27ን ጥቅሱን ብቻ ላንብብላችሁ። መዝሙር 127፣ መዝሙር 127 እንዲህ ይላል። እግዚአብሔርን የሚፈሩ ሁሉ በመንገዶቹ የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። እግዚአብሔር ይመስገን። ምን እንደሚል ሁል ጊዜ ፍሬ የማይታጣበት ወይን፣ የወይን ፍሬ እንደሚሰጥ ወይን ናት ሚስትህ። ሚስትህ። ከዛስ ልጆችህ ደግሞ ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው።
እንዴት ደስ ይላል!
ልጆችህ በማዕድህ ዙሪያ እንደ ወይራ ምንድን ናቸው? ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንደዚህ ይባረካል።
እግዚአብሔር ይመስገን።
ማንን የሚፈራ? እግዚአብሔርን የሚፈራ ሰው ልጆቹ በማዕዱ ዙሪያ እንደ ወይራ ቡቃያ ይሆናሉ። እግዚአብሔርን የሚፈራ ሕይወት ያለው ትዳር ያለው ሰው፣ እግዚአብሔርን የሚፈራ ባል፣ እግዚአብሔርን የምትፈራ ሚስት፣
በቤትህ ውስጥ ሚስትህ ፍሬ ሁልጊዜ እንደሚታይበት
እንደማይታጣበት እንደ ወይን ፍሬ
ትሆናለች ይላል። እግዚአብሔር ይመስገን። ስለዚህ ይሄንን የቤተሰብ ተድላ ጭምር የሞላበትን የጋብቻ ሕይወት ሁላችን ልንኖር ልናጣጥመው ይገባል። ጋብቻችንን በእግዚአብሔር ቃል በየዕለቱ በየዕለቱ የምንሰራው ነው። ቤታችን በየቀኑ ነው የሚሰራው። በመሰረቱ በየቀኑ እንደሱ የሚሰራ ህይወት ስለማይመስላቸው ብዙ ሰዎች ልክ ተጋብተው ማለት ነው፣ በብድር ተጋብተው የሰው ብድር ሳይመልሱ የሚጣሉ ሰዎች አሉ በዚህ ዘመን የሚለያዩ። እና በቃ አስቀድሞ አይምሯቸው ውስጥ ይዘውት የሚመጡት ነገርና ገብተው የሚገጥማቸውን ነገር ሁለቱን ማስታረቅ ይቸገራሉ። ትዳር በየቀኑ እየተሰራ እስከ መቃብር ድረስ እየተሰራ የምንኖርበት ህይወት ነው። አንዱ ሌላውን እየሰራ፣ አንዱ ሌላውን እየቀረጸ ውብ የሆነ ህይወት በየቀኑ የምንኖርበት እንጂ የሆነ ነገር አልተመቸኝም እያልን እዚህ ጋር ወራጅ አለ የምንልበት ህይወት አይደለም። ወራጅ አለ ለትዳር አይሰራም።
እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።